ሁሌም ሰላምና ጤና የምመኝላችሁ ቤተሰቦች እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ ይሁኑ። በጣም አመሰግናለሁ። የዛሬው ዝግጅቴ በጨጓራ በሽታና በሆድ መነፋት ለምትሰቃዩ ሰዎች የሚሆን በጣም ጠቃሚና ቀላል መፍትሄዎችንም እናያለን። እንደምናውቀው የጨጓራ በሽታ ካለባችሁ በየጊዜው ከሚሰማችሁ የመፋቅ፣ የማቃጠልና የሆድ መነፋት ባለፈ የምትፈልጉትን ምግብ አለመመገብ ከፍተኛ ፈተና ነው። በእርግጥ የጨጓራ ህመም በተፈጥሯዊ ምክንያት የሚመጣ ቢሆንም በአብዛኛው ሰው ላይ የሚከሰተው ግን ደጋግመን በምንሰራቸው በለመድናቸው መጥፎ ልማዶች የተነሳ ነው። እነዚህን የጨጓራችሁን ጤና የሚያቃውሱ ጉዳዮችንም አጠር ባለ ሁኔታ እጠቁማችኋለሁ። ለማንኛውም ለጨጓራ በሽታ ቀለል ያሉ መፍትሄዎችን የምትረዱበት ቪዲዮ ነው የሚሆነው። እስከ መጨረሻው አብረን እንቆይ። አንደኛ፣ ምግብ መምረጥ። ምግብ በራሱ የጨጓራ ህመምን የሚፈጥር ባይሆንም አንዳንድ ምግብና መጠጦች ግን የጨጓራ ህመምን በከፍተኛ ሁኔታ ያባብሳሉ። በተለይም በደረት ላይ የሚከሰተውን የማቃጠል ስሜት ወይንም heartburn ን የሚፈጥር የምግብ አይነቶች መራቅ ያስፈልጋል። እነዚህ ምግቦች በተወሰነ መልኩ ከሰው ሰው ልዩነት ቢኖራቸውም እንደ አጠቃላይ ግን ቅመም የበዛባቸው በዘይት የተጠበሱ ምግቦችን እንዲሁም ቲማቲም፣ ሽንኩርት እና ቃሪያን የጨጓራ ህመምን ከሚቀሰቅሱ ምግቦች ውስጥ ይጠቀሳሉ። እንዳልኳችሁ ግን እነዚህ ምግቦች ተጽዕኗቸው ከሰው ሰው ስለሚለያዩ እናንተ ላይ የትኞቹ ምግቦች የተለየ ተጽዕኖ እንዳላቸው ማወቅና ሰውነታችሁን መረዳት ይኖርባችኋል። ከምግቦቹም በተጨማሪ የአልኮል መጠጦች እንዲሁም ሻይና ቡና በተለይም የጨጓራ ህመሙ በተነሳበት ወቅት ልትርቋቸው የሚገቡ መጠጦች ናቸው። በጋዝ የተሞሉ የሚያስገሱ መጠጦችም ደስታን የሚፈጥሩና ለዳይጀሽን የሚጠቅሙ ቢመስሉም የጨጓራ አሲድን ወደ ላይ የሚመልሱ ስለሆነ እነዚህንም ፈጽሞ መጠቀም የለባችሁም። በተቃራኒው ደግሞ አንዳንድ ምግቦች የጨጓራ ህመምን የማስታገስ አቅም አላቸው። ከእነዚህም ጠቃሚ ምግቦች ውስጥ እርጎ፣ ዝንጅብል፣ አጃ፣ እንደ ጎመንና ሰላጣ ያሉ አረንጓዴ ቅጠል ያላቸው አትክልቶች እንዲሁም ፓፓዬ፣ ሐብሐብ፣ አናናስ የጨጓራ ህመምን ለማስታገስ በጣም ጠቃሚ ናቸው። ሁለተኛ፣ ከምግብ በኋላ ለመተጣጠፍ። ብዙ ጊዜ በሀገራችን ከምግብ በኋላ ሻወር መውሰድ ወይንም ጎንበስ ቀና ማለት ለትርፍ አንጀት እንደሚያጋልጥ ሲነገር ይሰማል። ይህ ሀሳብ መሰረታዊ ስህተት ቢኖረውም ከምግብ በኋላ ተጣጥፎ መቀመጥም ወይንም ጎንበስ ቀና ማለቱ ግን የጨጓራ ህመምን በከፍተኛ ሁኔታ ያባብሰዋል። ቅድም እንዳልኩት የጨጓራ በሽታ ካለባችሁ እና የጨጓራ አሲዳችሁ ወደ ላይ እንዳይመለስ የሚከለክለው የጨጓራ በር ወይንም ሳልቬ የሚላላበት ወቅት ህመሙ እንዳይከሰት ከበላችሁ በኋላ ባሉት 2 ሰዓታት ውስጥ ከወገባችሁ ጀምሮ ቀጥ ማለት ይኖርባችኋል። ማታ ላይ ሆዳችሁ ሳይጎድል ወይንም 2 ሰዓታት ሳትቆዩ ወዲያው ወደ አልጋ መሄድ የለባችሁም። የምትሰሩት ስራ መቆምም ሆነ መቀመጥ የሚጠይቅ ከሆነ ከበላችሁ በኋላ ቀጥ ማለታችሁን እርግጠኛ ሁኑ። ይህ በማድረግ ጨጓራችሁ የተመገባችሁትን ምግብ አብላልቶ እስከሚጨርስና የአሲድ እንቅስቃሴው እስኪረጋጋ ድረስ የሚኖረውን የሆድ መነፋት ቃርና የማቃጠል ስሜት ማስቀረት ትችላላችሁ። ሶስተኛ፣ የምግብ ሰዓትን ማስተካከል። በአንድ ጊዜ ብዙ ምግብን አትመገቡ። በተለይም የጨጓራ ህመሙ በተነሳበት ወቅት የአመጋገብ ስርዓታችሁን መቀየር ይኖርባችኋል። ልክ እንደ ቀድሞ በቀን 3 ጊዜ ማለትም ቁርስ፣ ምሳና እራት ላይ ሙሉ ሳህን ምግብ እየተመገባችሁ መቀጠል አትችሉም። ቢያንስ የህመም ስሜቱ እስኪያልፍ ድረስ ባሉት ቀናት ውስጥ በቀን አነስ አነስ ያሉ 5 ወይም 6 ምግቦችን ወደ መመገብ ማዘንበል አለባችሁ። አራተኛ፣ የሰውነት ክብደትና አለባበስን ማስተካከል። የጨጓራ በሽታ ከሚያባብሱ ነገሮች ውስጥ አንዱ ከፍተኛ የሰውነት ክብደት መጠን ነው። የቦርጭ መጠን እየጨመረ ሲሄድ የጨጓራ አሲድ እንዳይወጣ ዘግቶ የሚይዘው በር ወይንም ቫልቬ ላይ ከፍተኛ ጫና በመፍጠር እንዲከፈት ያደርገዋል። ይህ ሁኔታ የጨጓራ አሲዱ በብዛት ወደ ላይ እንዲመለስ ስለሚያደርገው የማቅለሽለሽና የማቃር ስሜቱ ከፍተኛ ይሆናል። በነገራችን ላይ የጨጓራ ህመም በእርጉዝ ሴቶች ላይ በብዛት የሚያጋጥመው በዚሁ በሆድ አካባቢ በሚኖረው የክብደት መጨመር መሆኑን መረዳት ተገቢ ነው። ስለዚህ የጨጓራ ህመም መባባስ ሆነ ቀድሞውንም ለሚሰማው ህመም መነሻ እሱ ሊሆን ስለሚችል የሰውነት ክብደትን ማስተካከል ተገቢ ነው። ከሰውነት ጋር በተያያዘ ብዙ ሰዎች የማይረዱትና የጨጓራ በሽታ የሚያባብሰው ጉዳይ ደግሞ አለባበስ ነው። በተለይ በወገብ አካባቢ በጣም ጠበቅ ያሉ ልብሶችና ቀበቶችን መጠቀም የጨጓራ በር ወደ ላይ በመግፋት በመክፈል አሲድ ሾልኮ የሚያመልጥበትና ወደ ላይ የሚመለስበትን እድል ሰፊ ያደርገዋል። ስለዚህ በተቻላችሁ አቅም ወገባችሁ ዙሪያ ለቀቅ ያሉ ልብሶችን መልበስ ይኖርባችኋል። ከነዚህ በተጨማሪ ሁሌም እንደሚባለው ሲጋራ እና መሰል ሱሶች ካሉባችሁ ማቆም የጨጓራ ህመምን ለማጥፋትና እጅግ በጣም አስፈላጊ ይሆናል። ለዚህ ምክንያቱ ደግሞ በሲጋራ ውስጥ ያለው ኒኮቲን የተሰኘው ንጥረ ነገር የጨጓራ በር የበለጠ ስለሚያላላውና የአሲድ ምርቱንም የበለጠ እንዲጨምር ስለሚያደርገው ነው። እነዚህ የአመጋገብና የአኗኗር ስርዓቶችን በመቀየር የጨጓራ በሽታ ተከስቶ ከሆነ የህመም ስሜቱን ማስወገድ ይቻላል። ሌላው ትኩረት ሊሰጠው የሚገባው ጉዳይ የመድኃኒቶች አወሳሰድ ነው። የተለያዩ ለህመም ማስታገሻ ተብለው የሚወሰዱ እንደ ፓራሲታሞልና አድቪል የሚባሉ መድኃኒቶች በጨጓራ ውስጥ የሚኖረውን የአሲድ መጠን የሚጨምሩ ስለሆነ የጨጓራ ህመም ያለባችሁ ሰዎች ከመውሰድ ብትቆጠቡ ይመረጣል። ግዴታ መድኃኒቶችን መውሰድ ካለባችሁ ከምግብ በኋላ ቢሆን ይመከራል። አምስተኛ፣ አተኛኘትን ማስተካከል። በተለያዩ ምክንያቶች የጨጓራ አሲድ ወደ ላይ በሚገፋና ምግብ ወደ ታች ሲወርድ ብቻ ሊከፈት የሚገባው የጨጓራ በር በተደጋጋሚ ከታች ወደ ላይ በሚከፍቱ የተለያዩ ምክንያቶች የተነሳ የጨጓራችሁ በር ሊላላ ይችላል። ይህን ተከትሎ በጨጓራ ውስጥ ሁሌም የሚቀመጠውና ምግብን ለመፍጨት የሚያገለግለው ሃይድሮክሎሪድ አሲድ የጨጓራ በር በማለፍ የምግብ መውረጃ በርን ተከትሎ ወደ ላይ የመመለስ እድልን ያገኛል። በዚህም የተነሳ አሲድ ወደ ላይ በመጣ ቁጥር የማቃጠልና በደረት አካባቢ የመፋቅ ስሜቱ ስለሚበረታ ሰላማዊ እንቅልፍን ለማግኘት የመቸገር እንዲሁም ጠዋት ስትነሱ በጨጓራ ህመም የመሰቃየት እድላችሁ ሰፊ ይሆናል። ታዲያ ይህ የአሲዱ ጉዞ ለመግታት አተኛኘታችሁን ማስተካከል የመጀመሪያው መፍትሄ ነው። የጨጓራ ህመም እንዳለባችሁ ካወቃችሁና በተለይም የህመም ስሜት በሚሰማበት ሰሞን ስትተኙ ከደረት እስከ ጭንቅላታችሁ ድረስ አልጋችሁን ከፍ ማድረግ ይኖርባችኋል። ይህን ትክክለኛ ከፍታ ለማግኘት የአልጋችሁን የላይኛውን ሁለት እግሮች ከ15 እስከ 20 ሴንቲሜትር ድረስ ከፍ ማድረግ በቂ ይሆናል። ይህን ቀላል የሚመስል መፍትሄ ጠዋት ላይ የሚኖርን ማቅለሽለሽ ለማቆም እና ሰላማዊ እንቅልፍ ለማግኘት የመጀመሪያው መፍትሄ ይሆናል። ከዚህም በተጨማሪ የጨጓራ በራችሁ እስኪያገግምና አሲዱን ወደ ላይ ማስተላለፍ እስኪያቆም ድረስ በተቻላችሁ አቅም በግራ ጎናችሁ ለመተኛት ሞክሩ። እነዚህን ከላይ የጠቀስናቸውን መፍትሄዎች ተጠቅማችሁ ህመሙን ማስቆም ካልተቻለ በፋርማሲዎች ውስጥ ያለ ሐኪም ትዕዛዝ የሚሸጡ አንቲ አሲዶችን ወይንም የአሲድ ምርት መጠን የሚቀንሱ መድኃኒቶችን ማግኘት ይቻላል። እነዚህ መድኃኒቶች ቀለል ያሉና ከሌሎች ሕክምናዎች በፊት መወሰድ ያለባቸው ሲሆኑ እነዚህ መድኃኒቶች ለመግዛት ወደ ፋርማሲ ስትሄዱ የሚሰማችሁን በግልጽ አስረዷቸው። ህመሙ ከእነዚህ ሁሉ መፍትሄዎች ካለፈ ወደ ሕክምና ቦታ በመሄድ ምርመራ ማድረግ ይኖርባችኋል። ለዛሬ ያዝኩላችሁ ዝግጅት ይህን ይመስል ነበረ። Subscribe ማድረግ እንዳትረሱ። በሌላ ምርጥ ዝግጅት እስከምንገናኝ መልካም ጊዜ። ቻው።